እንዴ ምንድን ነው እሱ? ልናናግርህ ሰላም ነው አይደል? ሌላ ችግር ውስጥ
እህቴን እባክህ ከዚህ ችግር አውጣት። እህቴን እባክህ ከዚህ ጉድ አውጣት።
ልትነግረኝ አትችልም? ቆይ ልነግረኝ
ሰማኝ፣ እየሰማኝ ነው።
በቃ እሺ።
ማውራት የምፈልገው በቅድሙ ልክ ነው
እኮ ልንገራችሁ።
በስነ ስርዓት ለምትጠየቁ ጥያቄ በስነ ስርዓት መልስ ስጥ።
እየዋሸኝ ነው። ኃይል እንድጠቀም እያስገደድከኝ ነው።
አረ ስለማላውቀው ነገር ነው እያወራችሁ ያለው።
እየዋሸኝ ነው። መረጃውን የማትሰጠኝ ከሆነ በአንተ ላይ እርምጃ ነው የምወስደው እኔ።
እህቴ ስራ ላይ ነች፣ ክፍለ ሀገር ነው ያለችው። ምን ትስራ ምን እንኳን አላውቅም። በቃ ክፍለ ሀገር እንዳለች አውቃለሁ።
አንተ ባትደርሱልኝ ኖሮ እንጃ ምን እንደምሆን ይገለኝ ነበር ወንድሜ።
እና አሁን እዚህ ቤት ለምን ያህል ጊዜ ነው እንደዚህ አስሮ ያስቀምጠሽ?
ይህን ነገር ከተናገርሽ እኔ ከዛ ቦታ ከወጣሁ አንድ ነገር ትሆናለሁ፣ እናንተም አንድ ነገር ያደርጓችኋል ብላ ነበር የምታስበው። ከዛ ነገር ከወጣች እንደምትሞት እንደሚገሏት ነበር የሚያስፈራሯት።
ግን ከአንተ ጀርባ ደግሞ የሆነ ህይወት እንዳለ ስለገባን ነው። ገብቶሃል አይደል? እንጂ አንተ ላይ እርምጃ ወስደን አንተን ቀጥታ ወደ እስር ቤት ውስጥ እኮ ማስገባት ከብዶን አይደለም። በጣም ዘግናኝ የሆነ ስራ ነው እየሰራ ያለው ያገኘ ነው ማለት ነው። ኤፍሬም ጋር ያስገባት እህትህ የት ነው ያለችው?
ስለምን ኤፍሬም ነው የምታወራው? እህቴ ትልቅ ሰው ናት፣ ታላቅ እኮ ናት እኔ ምንም አላስገባኋትም፣ ምንም አላስወጣኋትም።
እኮ። እኔም እኮ ስለሷ ነው የምጠይቅህ።
በቃ የራሷን ስራ የምትሰራ ሰው ነች።
ምንድን ነው የምትሰራው?
እኔንም ያው አግቶ ማን ያምነኛል? እሺ አሁን ወንድሜ ነው ላገተኝ ብሎ እኮ የሚያምነኝም ሰው የለም። የገዛ ወንድሜ ነው ብል ወንድሜ እንደዚህ አይነት ሰው አልነበረም። ለእኔም ለታላቅ እህቴም እንጃ አባትም እናትም ነበር ለሁለታችንም እየሆነ ነበር። ግን ከጊዜያቶች በኋላ ተቀያየረ ወንድማችን። ምን እንትን እንዳለው ምንም አውቀው ነገርም የለም። እህታችን እንደዚህ አይነት አደጋ ችግር እየደረሰባት ነው፣ ህግ አካላት ጋር እንሂድ ስለውላ ያው አስሮ ነው ያስቀመጠኝ። ወንድሜ ምን አይነት ነገር ውስጥ እንደገባም አላውቅም አሁን ላይ።
ማንን ያገትከው?
ማንንም አላገጥኩም። እህቴ ነች። አንዳንድ መቅጣት የነበረብኝ የቤተሰብ ጉዳይ ነው። ምንም አይመለከተም እዚህ ውስጥ።
እህትህ ነች። እህትህን ነው ለቀናት እዚህ ቤት ውስጥ ደብቀህ ያስካት።
ከዛ በኋላ እሷን ለመቅረብ በምሞክርበት ጊዜ ጭራሽ እምቢቷ ሲሆን መልሷ አንድ ጓደኛዬን ሳማክረው አጠጥታት የሆነ አጠጥታት ግንኙነት ካረካ በኋላ ከዛ በኋላ ያንተ ትሆናለች ብሎኛል።
ማን ያለ?
ወንድሜ ሲጀመር እኛ ላይ እንዲሆናል ብዬ አስቤ አላቅም ነበር። ወንድምቱ ላይ በዚህ ልክ ይከፋል ብዬ አስቤ አላቅም ነበር። ታላቅ እህቴንም የማይሆን ቦታ እንትን ብሎ ወስዶ ስራ ትሰሪያለሽ፣ ቤተሰቦችሽን ትረጃለሽ።
እኔ